ሰላም ሰላም፣ ውድ የተከበራችሁ subscriber ኦቼ፣ ዛሬ ይዤላችሁ የመጣሁት በከሚሴ ከተማ ለመከላከያ ድጋፍ ሰልፍ የወጡትንና እዛው ድረስ ሂደው ግንባር ለመዋጋት የተዘጋጁትን ነው። እነዚህ የምትመለከቷቸው ወያኔውን ለመደምሰስ የተዘጋጁ ዘማች ናቸው። ቃለመጠይቅ ያደረኩላቸውም ተሳታፊዎች አሉ። አብረን የምንመለከተው ይሆናል። እስከ ፕሮግራሙ መጨረሻ ድረስ አብራችሁ እንድትከታተሉ ስንል በአክብሮት እንጠይቃለን።
ለመከላከያ ያለን ፍቅር፣ ለሀገራችን ያለን ፍቅር ነው። በቃ እዚህ ጋር ድጋፍ እየሰጠን ነው። በዛ ጋር እንደምታዩት እኛ አይደለም ለሀገራችን ለወንድማችን እዚህ ጋር እንሞታለን። የሀገር ፍቅር አለ። ስለዚህ ሁላችንም እንደዚህ በአንድነት ተሰብስበን ከሁሉም አካባቢ ተውጣተን ድጋፍ እያደረግን ነው ለመከላከያ ህዝባችን። ያው የደስታችንን እያሳየን ነው። አመሰግናለሁ።
ይህ መድረክ በቀላሉ በማግኘት በጣም ነው ደስ ያለኝ። ላቅ ያለ ደስታ ነው የሚሰማኝ እና ያው የከሚሴ ህዝቦች በጣም ፍቅራቸው በጣም ነው የሚያስደስተው። ሹፌሮች አልቀሩም እዚህ ሲመጡ ማለት ነው። እና ይህንን በሚመስል ድባብ ባለው መልኩ ዛሬ ላይ ሰላማዊ ሰልፍ ወጥተን ደስታችንን እያከበርን እንገኛለን። ጁንታውን ለመዋጋት እና ዛሬ የሚሄዱ ብዙ የከሚሴ ሚሊሻዎች አሉ። እነሱን ለመሸኘት ያላዋጣነውና ያልሰጠነው የለም። ደም ልገሳ ሁላ እየሰጠን ነው። በአሁኑ ሰዓት ላይ ትልቅ እንትን እያደረግን ነው እና አመሰግናለሁ።
አመሰግናለሁ። ያው እዚህ የሚታዩት ጁንታውን በመቃወም መከላከያ በመደገፍ ነው የወጣ ነው። ጁንታውን እንግዲህ አላህ ይዘው ፍግም ነው የምናደርገው።
ነሻጣ ወላሂ።
ጀምራል ምንም ማለት የምፈልገው ነገር የለም። ያው ጨርሻለሁ።
አመሰግናለሁ። እኛም እዚህ የመጣነው ለመከላከያ ድጋፍ ለመስጠት ነው እዚህ ድረስ የመጣነው። ያው ጁንታ የሚባለው ስንት ዓመት ድረስ በውሸትና በማጭበርበር እየመሩ የነበረው አሁን ድረስ ዶክተር አብያችን መጥቶ ይሄንን ይፋ አድርጎልናል። በጣም እናመሰግናለን። በሁሉም ነገር ዶክተር አብይ ድጋፋችንን በምንና በምንም ምክንያት በሱ ድጋፋችንን በጉልበትም በሆነ በበርም ድጋፋችንን እንሰጣለን። ያው የከሚሴ ህዝብ ይህን ሰላማዊ ሰልፍ የከሚሴ ዋና አስተዳደር አህመድ ሀሰን ለዚህ ሰላማዊ ሰልፍ የመከላከያ ድጋፍ እንዲወጣ ላደረገን በጣም እናመሰግናለን። ጁንታ አሁንም አይኖርም፣ ወደፊት አይኖርም፣ ይቀጥላል። እኛ ኢትዮጵያውያን ሁሌም ቢሆን ድል ነው የምናሸንፈው። ሀቅን ይዘን እምነትን ይዘን ማንም አይደራደረንም። እናመሰግናለን።
እድሉ ስለተሰጠኝ አመሰግናለሁ። አሁን በአማረና በተዋበ እዚህ ሰላማዊ ሰልፍ ያደረግነው ጁንታውን በመቃወም መከላከያን በመደገፍ ነው። እዚህ የከሚሴ ህዝብ ከትንሹ እስከ ትልቁ ድረስ እስከ ሽማግሌው ድረስ ያለ ነው። ተሰብስበን አንድ ላይ ሆነን ጁንታውን ለመቃወም ነው እዚህ የተሰለፍነው እና ጁንታው አሁንም አይኖርም፣ ወደፊትም አይኖርም። አብይ አህመድን በቃ ለዘላለም ይኑርልን። እሱ ባይኖር እነዚህን ቆሻሻ ማንም አያወጣቸውም ነበር። ስለዚህ እንዲህ በአማረና በተዋበ እንደምታዩት ድጋፍ እያደረግን ነው። አይደለም እኛ ጉልበታችን ቀርቶ ደማችን እየለገስን ነው ወደዛ ወደ ጎን እና ስለዚህ ጁንታው እኛንም አያሸንፍም፣ ማንንም አያሸንፍም። እስከ ዛሬ በየቦታ ላይ ሆኖ አገሪቷን በዝብዘዋታል። አሁን ግን ድል ለኢትዮጵያ ሕዝብ። መቼም አያሸንፉም፣ ወደፊትም አያሸንፉም።
እሺ፣ መጀመሪያ እድሉን ስላገኘው በጣም ደስ ብሎኛል። እኛ የኬሚሴ ህዝቦች ያው ዛሬ ላይ እንግዲህ እንደምታዩን ሰላማዊ ሰልፉን በማጠናከር አብይ አህመድን እየደገፍን ጁንታውን እየተቃወምን ዛሬ ላይ በአማረ መልኩ እንደዚህ ተሰባስበን ደስታችንን እየገለጽን እንገኛለን። ያው ማስተላለፍ የሚፈልገው ነገር ከዚህ በፊት ጓደኛዬ እንደገለጸው ጁንታው አሁንም አይኖርም፣ ወደፊትም አይኖርም፣ ዘላለም አይኖርም። ያው እናጠፋዋለን እኛም ሂደን ቢሆን ማለት ነው። ያው ደማችንን በፈለግነው ወይም ደግሞ ባገኘነው አጋጣሚ ጉልበታችንን ቢሆን ሰውተን ለመቃወም ወይም ደግሞ ለማጥፋት ቆርጠን እንነሳለን ብዬ ተስፋ አደርጋለሁ። ዛሬ ላይ እንግዲህ ህዝቡ በዚህ በአማረ መልኩ እየደገፈና እየተቃወመ ደስ በሚል ሁኔታ ፍቅሩን እየገለጸ ተሰባስቦ በሰላምና በደስታ እየገለጸ ይገኛል። አመሰግናለሁ።
በጣም
እናመሰግናለን።
ያው እኛ እዚህ ድረስ ተሰባስበን የመጣ ነው ከሰፈርም ከወረዳም ከየአካባቢያችን በየቦታው ያሉት ክልል ውስጥም በሉት በማንኛውም ቦታ ላይ ለመከላከያ ድጋፋችን ለመግለጽ ነው የመጣ ነው። እዚህ እንደምታዩት ይሄ ሁሉ ለመከላከያ ሰራዊት ድጋፋችንን እንድንሰጥ ነው እዚህ ድረስ የመጣ ነው። ጁንታው አሁንም ቢሆን ማጥፋት አቅቶን አይደለም፣ ምናልባት ወደኛ ይመለሳሉ በሚል አብይ አህመድ ድጋፉን በይቅርታና በጸባይ ሊቀበላቸው አስቦ ነበር። እነሱ ግን ከጥፋት ወደ ኋላ አላሉ። አሁንም ቢሆን ጥፋታቸውን አናምንም በማለት ጠፍቶ አጥፊ ናቸው እነሱ ማለት። አሁን ግን እኛ ውሳኔያችንን ይፋ አድርገናል። ይፋናችንን አሁን ሂደን እኛም ቢሆን የሰፈር ሰው ሂደን ማለት ነው እዛው በይፋ እያንዳንዱን ደብረ ጽዮን በለው ማንኛውንም በለው እኛ ማንንም አንፈራ። እኛ ሀቅን ይዘን የምንከተለው። ሲቀጥል
የመጣብን ሽብርት ወራሪ
ይሄንን የመጣብን ሽብርት ወራሪ
አሁንም ቢሆን ተስፋ አንቆርጥም። ወደፊት ኢትዮጵያ ታድጋለች፣ ኢትዮጵያ ትቀጥላለች።
በአጠቃላይ እናመሰግናለን። ራስን በጣም እናመሰግነው። መልካም መልካም ድል ለመከላከያ እያሉ አመሰግናለሁ።
ተመልካቾቻችን ለዛሬ ያቀረብንላችሁ በከሚሴ ከተማ የነበረውን ደማቅ ሰላማዊ ሰልፍ ነው። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ ሰላም ሁኑ።